Aya. Are. Ama. Aya. Aya. Are ama aya.
ብር ተበድሮት ስልክ አያነሳለትም አያነሳለትም። አንዴ ተበዳሪው አነሳ። አበዳሪው ገንዘቤን ስጠኝ እንጂ። እሰጥሃለሁ አልከለከልኩም። እሺ ስጠኝ ገንዘቤን። እሰጥሃለሁ አልከለከልኩህም እኮ ስጠኛ ዛሬ። አሁን እኔ ያለሁት ናዝሬት ነው። በቃ ናዝሬት ነው ያለሁት እና ከናዝሬት በጀት በርሬ ነው ማመጣልህ። እሺ ታዲያ መቼ ነው የምትመጣው? በቃ ነገ ተነገ ወዲያ ነው የምመጣው። ነገ እሰጥሃለሁ። በቃ ተነገ ወዲያ እሰጥሃለሁ ብርህን። እሺ አሁን ቀስ ብለህ ዙርና እየኝ አለው አበዳሪው። አዲስ አበባ የሆነ ሆቴል ውስጥ ነው። ዞር እያለ አየውና ናዝሬት ነህ ሲለው ነኝ በቃ።
አመሰግናለሁ። በህይወታችን ውስጥ ዋናው ነገር አመለካከት ነው ብዬ አስባለሁኝ። እስኪ አንድ ነገር ልብ ብላችሁ ይውልኝ። አንበሳን የጫካው ንጉሥ ያሰኘው ምንድን ነው? ግዝፈቱ ነው? በግዝፈትማ ከሆነ እነ ዝሆን አሉ። ቅጥነቱ ነው? በቅጥነቱም አይደለም፣ ምክንያቱም እነ ቀጨኔ አሉ። በብልጠቱም አይደለም፣ እነ ጦጢት ይበልጡታል። ከባህር እንስሳ እነ ዶልፊን አሉ። በፍጥነትስ ቢሆን አቦ ሸማኔን የሚቀድመው ማን አለ? ታዲያ አንበሳን የጫካው ንጉሥ ያሰኘው ምንድን ነው? ምን ይመስላችኋል? አንበሳን የጫካው ንጉሥ ያሰኘው አመለካከቱ ነው። አየህ፣ ዝሆኑ ምን እንኳን አንበሳውን በግዝፈት ቢበልጠው አንበሳው ዝሆኑን ሲያየው ምሳዬ መጣ ነው የሚለው። ዝሆኑ ግን አንበሳን ሲያይ ሊበላኝ የሚፈልገው እንስሳ መጣ ነው የሚለው። አያችሁ፣ አመለካከት አንዱን በይ አንዱን ተበይ አርግቶታል። ምናልባት በህይወታችን ውስጥ ድክመቶቻችን ብዙ ሊሆን ይችላል። ድሃ ልንሆን እንችላለን። ምንፈልገው ነገር ላይኖረን ይችላል። እውቀት ላይኖረን ይችላል። ሰዎችን አይተን የምንቀናባቸው ነገር ውስጥ እኛ ውስጥ ላይኖር ይችላል። ግን አያችሁ፣ አንተ ማለት ልክ እንደ አንበሳው ነህ ማለት ነው። አንበሳውም እኮ በክህሎት የሚበልጡት ብዙ ሌሎች እንስሳቶች አሉ። አይተሃል? ስለዚህ በህይወት ምን ቢገጥምህ፣ አንበሳው ምንም ክህሎት ባይኖረው፣ ወፍራም ባይሆን፣ ምን ባይሆን፣ ያ ሁሉ የሌሉት ነገሮች በሙሉ የጫካው ንጉስ እንዳይሆን አላደረገውም። ስለዚህ አንተም በህይወት ውስጥ የሚገጥም እያንዳንዱ ነገር አሸናፊ እንዳትሆን አያደርግም። ምክንያቱም ይሄ እኛ ያለንበት ዘመን ከዛሬ 100 ዓመት በፊት እንደነበረው ዘመን አይደለም። ከዛሬ 100 ዓመት በፊት ብትሆን የነበርከው እንዲያልፍልህ ወንድ ከሆንክ የነገስታት ወይ የደጃዝማች ወይ የፊት አውራሪ ልጅ መሆን አለብህ። ከዛ አለፍ ካለ ወይ ተዋግተህ የምታሸንፍ ጀግና ጦረኛ መሆን አለብህ። ሴት ከሆንሽ ደግሞ መልከኛ መሆን አለብሽ፣ ወይ ከነገስታት ዘር መመዘዝ አለብሽ። ይህ ያለንበት ዘመን ግን እንደሱ አይደለም። ከማንም ብትወለድ ከጥቢያም ብትነሳ አመለካከት የይቻላል ከሆነ ታሸንፋለህ፣ ታደርገዋለህ። አሁን ለውስጣችሁ የምንነግረውን ነገር እንቀይር። እስኪ ለራስህ ጥሩ ነገር ንገረው። የራስህ ጠላት ራስህ ነህ። እችላለሁ በል፣ ምንም ነገር አያቅተኝም፣ አደርገዋለሁ በል። ወዳጄ የምነክቷ ራስህን በራስህ ካላቆለባበስከው ማን ያቆለባብስልሃል? አስታውሱ፣ ልብ በሉ። በታሪክ የምናውቀው ዳዊት ጎልያድን ያሸነፈው በምን ይመስላችኋል? ዳዊት እኮ የ17 ዓመት ደቃቃ ሕፃን ልጅ ነበር። ጎልያድ በጣም ግዙፍ ነበር። ግን ምንድን ነው ያለው? ዳዊት ጎልያድ እኮ ግዙፍ ነው ሲሉት ምን አለ? የምወረውረው ጠጠር አይስተውም ነበር ያለው። አየህ፣ በአይምሮ ጨርሶት ነበረ። አንዳንድ ጊዜ ደግሞ በህይወታችሁ ሰዎች ላያችሁን ውጫችሁን አዩና አትችሉም የሚሏችሁ ሰዎች ይኖራሉ። ምን ታደርጋላችሁ መሰላችሁ? አይምሯችሁን አመለካከታችሁን በመቀየር ድምጻቸው እስከማይሰማ ርቀት ድረስ በስኬት ጥላቸው ሄድ። ያ ነው አንተ ስኬታማ የሚያደርግህ። በዛ ነው ሰዎችን ማሸነፍ የምትችለው። ምክንያቱም በዚህ ምድር ላይ የሚያጋጥምህን ችግር የምትመለከተው ልክ እንደ አንበሳ ከሆነ ከችግር አንተ ትገዝፋለህ። ምክንያቱም ወድቆ የማይወድቅ ማንነት፣ ጥሎ የማይጥል ፈጣሪ ስላለ።
አንተ እንዴት ነው በራስህ በደንብ ተጫውተሃል? እስቲ ውጤት ለራስህ ብትሰጥ?
አልሰጥም።
ለራስህ አትሰጥም ማለት?
እሰጣለሁ።
በሚቀጥለው
አመሰግናለሁ።
እርሳኝ ለምትል ድቤሽ የወረድኳት እስክስታ። እኔክሽ እኔካ የዛሬ 11 ዓመት ከዓመቱ ወርሃ ጥቅምት ከወሩም በአራተኛው ቀን ከቀኑም በ7 ሰዓት ከሰዓቱ በ10 ደቂቃ ቦሌ ጫፏ ጋር ካለች አንዲት ካፌ በረንዳ ቀማምሰን ስናበቃ ትራፊያችንን ሊያነሳ የመጣው አስተናጋጅ የሽርጡ ነጭ ገበር ግራ ክንፍ የሌላት ዝንብ አርፋበት ነበር። እኔክሽ እኔካ የዛሬ 9 ዓመት ከዓመቱ ወርሃ መጋቢት ጭጋግ ባጠላበት በሶስተኛው ሳምንት እሁድ ከሰዓት ቀትር ፒያሳ ቶሞካ ቡና ደጃፉ ላይ ስንቃጠር ያደረግሻት ጥቁር ጫማ የግራኛው የሂሏ ስር ቀይ ታኝኮ የተተፋ ማስቲካ ተጣብቋት ነበር። እኔክሽ እኔካ የዛሬ 6 ዓመት ከአዳማ ወደ ሸገር የሚኒባስ ኋላ ወንበር ተቀምጠን ስንሰግር ሕፃን ልጁን የታቀፈ አንድ ጠይም ጎልማሳ አባት ድንገት ልጁ እንዳይርባት ከአዟሪ ላይ ከሸመተው ህብረ ቀለም ዳቦ ቆሎ በደግነት አፉን ቀዶ ሲያቀብለን ያዙ ብሎ በቀኝ እጅሽ ሁለት ጣቶች የዘገንሽው እንደ ዘበት 12 አረንጓዴ ዳቦ ቆሎ ነበረበት። እግዚአብሔር ያሳይሽ፣ እግዚአብሔር ያሳይሽ። የ11 ዓመቱን የዝንብ ግራ ክንፍ፣ የ9 ዓመቱን የማስቲካ ልጥፍ፣ የ6 ዓመቱን ዳቦ ቆሎ ቀለም ቅንጣት የሚቆጥር የሚወድሽ ልቤ ትውስታን በተስፋ ቅዳጅ የሚቋጥር እርሳኝሽ ሲደቃ ምን የሚለው አለ ከመጨፈር በቀር።
Understand? እሺ፣ አንድ ታሪክ ልንገራችሁ። ታከለ ታገለ የሚባል ፊት አውራሪ ነበረ። አንዴ በሉ እስቲ ታከለ ታገለ በሉ አንዴ። በጣም አስደናቂ ነገር ነው የምነግራችሁ። ስሙኝ። ታከለ ታገለ ሲኖር ኃይለ ሥላሴ ይፈሩታል። ታከለ ታገለን ለምን እንደሚፈሩት እንግዲህ በኋላ እነግራችኋለሁ። ከዛ ስለፈሩት አመጡና ግቢያቸው ውስጥ አኖሩት ማለት ነው። ታከለ ታገለን አሪፍ እስር ቤት ሰሩለት፣ ቆንጆ አድርገው ያኖሩታል። አንድ ቀን ቧ የሚል ተኩስ ተሰማ ሌሊት ላይ። ኃይለ ሥላሴ ስልክ አነሱና ታከለ አሉ። አቤት አለ አለው ነግሬሃለሁ፣ ትሞትና ተያይዘን ነው የምንሞተው። ጋሽ ስብሐት ነው ይህን መጽሐፍ የጻፈው። ጋሽ ስብሐት ምን ብሎ ይጠይቃል? እንዲህ የሚፈሩት ከሆነ ኃይለ ሥላሴ ታከለ ታገለ ለምንድን ነው የማይገሉት ብሎ ጠየቀ። አይ ጠንቋዮች ለኃይለ ሥላሴ እርስዎ የሚሞቱት ታከለ በሞተ በማግስት ነው ብለው ነግረዋቸዋል። You catch me? ስለዚህ ታከለ በሞተ በማግስት ማን ነው የሚሞተው? ኃይለ ሥላሴ። ኃይለ ሥላሴ ራሳቸው እንዳይሞቱ ማንም መጠበቅ አለባቸው? ታከለ ታገለን። ታከለ ታገለ በሉ እስቲ። ከዛ guys የሚገርማቸው ጠንቋዮቹ ምንድን ነው ያሉት? ታከለ በሞተ በማግስት ማይሞት አላሉት አንተ ብለውታል። እንዲህ እንዲሉ ግን ያደረገው the amazing thing ራሱ ታከለ ነው። ጠንቋዮቹን ሄዱ
ወደ አራተኛው።
ጨው።
Nice! ጨው ጨው ጨው። በጣም የሚገርም ነው። አንተ ምንድነው እሱ ምልክቱ? የምትግባቡበት ነው ወይስ?
ታክቲክ አለው። አመጣሁትና ከእንትን ውስጥ ከውቅያኖስ ውስጥ አምጥቼ ስታራግፈው ጨው ይሆናል ማለት ነው። እሱ ነው የተረዳው።
በጣም በጣም አሪፍ ነው።
ደስ ይላል።
ማንም በጣም በጣም አሪፍ ነው። ግን።